በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ የተሰበሰባችሁ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ፣ አስቀድሜ የተከበሩ አባታችን ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን የዚህ ታላቅ ደብር አስተዳዳሪ፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን አየርን ሳይታይ የሚያስጉዘው ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ እግዚአብሔር በሥጋ መጣ በሚል ይሆናል። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ ብርሃነ ዓለም ቅዱስ ጳውሎስ እንዳለ አንደበቴንም እንዲያከናውን ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስባርኩ። እግዚአብሔር በሥጋ መጣ። ይህ ትምህርት የተዋህዶን ምስጢር የሚገልጥ ትምህርት ነው። ይህ ቃል በተለያየ መልኩ በነቢያት ተነግሯል፣ በሐዋርያት ተሰብኳል፣ በሊቃውንት ተተርጉሟል። ይህ ቃል በ325 በኒቅያ ከተወገዘው ከአሪዮስ የተለየ ቃል። ይህ ቃል በ381 በቁስጥንጥንያ ከተወገዘው ከመቅዶኒዎስ ሐሳብ የተለየ ነው። ይህ ሐሳብ በ431 ላይ ከተወገዘው ከንስጥሮስ ሐሳብ ልዩ ነው። ይህ ሐሳብ በ451 ከነበረው የሊዮን አስተሳሰብ ልዩ ነው። የአውጣኪ አስተሳሰብ አይደርስበትም። የአቡሊናሪዎስም ክህደት ነው። የሰባልዮስም ከንቱ ነው። የነ አትናቴዎስ፣ የነ ቅዱስ ያዕቆብ ዘአልቦ ጥሪት፣ የነ ታላቁ እለእስክንድሮስ፣ የነ ቅዱስ ቄርሎስ፣ የነ ቅዱስ ዲዮስቆሮስ የተዋህዶ አበው የተዋህዶ ምስጢርን የገለጹ የነዚህ ሐሳብ ግን ከኔና ከናንተ ከዚች ቤተክርስቲያን ሐሳብ ጋር አንድ ነው። እግዚአብሔር በሥጋ መጣ። ክብርና ምስጋና ለስም አጠራሩ ይድረሰው። የጠቀስኳቸውን ሰዎች ታውቋቸዋላችሁ። ማን ነው አርዮስ? ማን ነው መቅዶኒዎስ? ማን ነው ንስጥሮስ? ማን ነው ሊዮን? ማን ነው አውጣኪ? ማን ነው ሰባሊዮስ? ማን ነው አቡላሪዎስ? አንድ ሰው ሰባሊዮስ ምን አለ? የሚነግረኝ ምን አለ ሰባሊዮስ? ሰምታችሁኛል? እናንተም እኮ ነው የጠየቁት። አንድ ሰው ብቻ እንዲመልስልኝ ማለት የፈለገው ሰው ምን አለ ሰባሊዮስ? በቃ ተውት ሰባሊዮስ። አቡሊናሪዎስ ምን አለ? ሰሞኑን ከምናገረው ነገር አንዱ የስሜት ብቻ ሰው ሳንሆን የእውቀት ሰው እንድንሆን። ምን አለ አውጣኪ? ምን አለ መቅዶኒዎስ? ምን አለ ንስጥሮስ? የእነሱ ሲቅር አትናቴዎስ ምን አለ? ያዕቆብ ዘአልቦ ጥሪት ምን አለ? የኒቅያ ጉባኤ አፈ ጉባኤ የነበረው ትልቁ ቅዱስ እለእስክንድሮስ ምን አለ? የኤፌሶን ጉባኤ መሪ የነበረው ቅዱስ ቄርሎስ ኢትዮጵያዊት ያሳደገችው ያ የተዋሕዶ ቅዱስ ምን አለ? እሺ ነቢያት ምን አሉ? ሐዋርያት ምን አሉ? ዮሐንስ ወልደ ነጎድጓድ ምን አለ? ዳዊት ልበ አምላክ ምን አለ? እግዚአብሔር እግዚእ አስተርአየ ለነ አለ። ምን አለ? ድገሙት። እግዚአብሔር እግዚእ አስተርአየ ለነ። ትርጉሙን ንገሩ። ትርጉሙ አንድ ጊዜ ግዕዝ ትንሽ ግዕዝ እየተማሩ ያሉ ሰዎች አንድ ቃል ተርጉሙ ተብለው ነው። ቃሉ የሚለው ምንድን ነው? በላዕነ ወጸገብነ ሰተይነ ወረወይነ ይላል። ምን ማለት ነው ተብለው ተርጉሙ ተባሉ። ንገሩኝ እስኪ ትርጉሙ። ቀላል ነው አይደል? በላዕነ ምን ማለት ነው? በላን፣ ወጸገብነ ጠገብን፣ ሰተይነ ጠጣን፣ ወረወይነ። እዚህ ጋር ዲያቆን አለ፣ ዲያቆን ተማሪ ሹክ ይላችኋል። እና ሲተረጉሙት በላን ጠጣን ወረወይነን ምን ብለው የተርጉሙት? የተረፈንን ወረወር ነው፣ ረካን ነው። ልክ ነው ወንድሜ፣ ልክ ረካን ማለት ነው። ተናገሩ። እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ለእኛ ተገለጠልን። ለተዋሕዶ ልጆች ተገልጧል። ለኦርቶዶክስ ልጆች ተገልጧል። ክብርና ምስጋና ለስሙ ይድረሰው። ለእኛ ቅዱስ ዳዊት ለእኛ አለ፣ እሱን ለመሰሉት ነቢያት፣ ለሐዋርያት፣ ለቅድም ለጠቀስኳቸው ሊቃውንት እግዚአብሔር ተገለጠ። እግዚአብሔር እግዚእ አስተርአየ ለነ። አሁን የትምህርታችን ርዕስ ምንድን ነው? እግዚአብሔር በሥጋ ምንድን ነው የትምህርታችን ርዕስ? እግዚአብሔር በሥጋ። ይሄ ትምህርት ከሌላ እምነት ሁሉ ይለያችኋል። ይሄ ትምህርት ስታውቁት ከተለያዩ እምነቶች ይለያችኋል። ማለት የተለያችሁ መሆናችሁን ይነግራችኋል። ምክንያቱም የእምነታችሁ ስም ክርስቲያኖች፣ አዎ ክርስቲያኖች ናችሁ። ምንድን ነው እምነታችሁ ስትባሉ ምን እንደምትሉ? ኦርቶዶክስ ናችሁ አይደል? ቀጥተኛ እምነት ማለት ነው። ሌላ ስም አለ ደግሞ ምን ተብለን እንጠራለን? ተዋህዶ። እግዚአብሔር ስጋ ሆኖ መጣ ወይም ሰው ሆኖ መጣ ማለት ተዋህዶ ማለት ነው። ተዋህዶ ከብዙ እምነቶች ዓለም ላይ ካሉት ይለያል። ቅዱስ ዮሐንስ ወልደ ነጎድጓድ በረከቱ በሁላችን ላይ ይደር። ወር በገባ በአራት ሁል ጊዜ የሚታሰበው ቅዱስ ዮሐንስ ወልደ ነጎድጓድ ነው። ልክ እንደ ዛሬ ባለቀ የቅዱሱ በረከት በእኔም በእናንተ ላይ አድሮ ይኑር። በአንደኛ ዮሐንስ መልእክት ላይ ምዕራፍ 4 ቁጥር 1፣ ቁጥር 2፣ ቁጥር 3 ምን እንደሚል አነባለሁ። መንፈስ ቅዱስ በእኔም በእናንተ ላይ ይደር። የነቢያትን ጉባኤ የባረከ የእኛንም ይባርክልን። ከእምነቶች ሁሉ ትለያላችሁ። ይሄ ትምህርት ከእስልምና ይለየናል። ይሄ ትምህርት ከፕሮቴስታንት ይለየናል። ይሄ ትምህርት ከካቶሊክ ይለየናል። ይሄ ትምህርት ከሂንዱይዝም ይለየናል። ይሄ ትምህርት ከቡዲዝም ይለየናል። ይሄ ትምህርት ከሁሉም ይለየናል። የተዋሕዶ እምነት ልዩ የሚያደርጋት ይሄ ትምህርት ነው። ብዙ ሰዎች በተለይ በአረብ ሀገር የሚኖሩ ብዙ ጥያቄዎች ይልኩልናል። እግዚአብሔር በሥጋ መጣ ትምህርታችን። ዮሐንስ ወልደ ነጎድጓድ ምን አለ? ምዕራፍ ስንት? 4 ከቁጥር 1 እስከ 3። ስንተኛው መልእክቱ? የመጀመሪያው መልእክቱ። ወዳጆች ሆይ መንፈስን ሁሉ አትመኑ። ድገሙት። ምኖች ሆይ? ወዳጆች ሆይ መንፈስን ሁሉ። ለማን የተጻፈው ይህ ጽሑፍ? ለማን የተጻፈው? ቅዱስ ዮሐንስ ይህ ጽሑፍ ለማን የጻፈው? ይህን መልእክት ምኖች ሆይ? ወዳጆች እኮ እናንተ ናችሁ የተወደዳችሁ፣ በክርስቶስ ደም የተገዛችሁ የተወደዳችሁ፣ በድንግል ማርያም የተወደዳችሁ፣ ወዳጆች ሆይ የተወደዳችሁ፣ በእነዚህ ሐዋርያት የተወደዳችሁ እናንተ የተዋሕዶ ልጆች ናችሁ። ወዳጆች ሆይ ለእናንተ ነው የተጻፈው። እግዚአብሔር ወዳጆቹ ልጆቹ ስላደረገን ለስም አጠራሩ ክብርና ምስጋና ይግባው። ወዳጆች ሆይ እናንተ ናችሁ ወዳጆች፣ እኛ ነን። በሉ እስቲ እኛ ነን። የማ ወዳጆች? እግዚአብሔርን ትወዱታላችሁ? ድንግል ማርያምንስ? መላእክትንስ? ክብርና ምስጋና ለሥላሴ ይሁን፣ ስሙ የተመሰገነ ይሁን። ወዳጆች ሆይ ብሎ መንፈስን ሁሉ አትመኑ። ቀጥሎ ምን አለ? ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ወይም መጥተዋልና። ብዙዎች ነው ያለው። ብዙዎች ሐሰተኞች ነቢያት ማቴዎስ 24 ቁጥር 4 ስለ መጨረሻው ዘመን ጌታ ሲናገር ምን አለ? ሐሰተኞች ነቢያት፣ ሐሰተኞች ሐዋርያት፣ እንደውም ሐሰተኛ ኢየሱሶች ይመጣሉ። በዚህ ቃል መሰረት መንፈስን ሁሉ አትመኑ ወዳጆች ሆይ ይላችሁና በምንድን ነው የምናውቀው? አሁን ምድራችን ላይ ብዙ እምነት ነው ያለው። የቱ ነው ትክክል? በምን እንወቅ? ቅዱስ ዮሐንስ የሚነግረን ቀጥታ እሱን ነው፣ የምታውቁበትን ነው። በቃ ይሄ ነው ትምህርቱ። ዛሬ ኦርቶዶክሳውያን የተዋሕዶ ልጆች በምንድን ነው የምናውቀው? አንዳንድ ሰው ግራ የሚገባው አለ። ደግሞ ዝም ብሎ ከሞቀበት የሚዘፍን አለ። አንዳንድ ሰው በአንዳንድ ቦታ አይታችሁ ከሆነ የግርግር ቀን እዛ ጋር ሲጮህ ቢሮጥ፣ እዛ ጋር ሲጮህ ቢሮጥ አለ። በምን ልወቅ? ራሱ እዚህ መንፈስ ቅዱስ ይነግረናል። የነቢያት የሐዋርያት የሊቃውንት ጉባኤ ባረከ እኛንም ይባርክልን። በሐዋርያቱ መካከል የነበረች ድንግል ማርያም ከእኛ ጋር ትሁን። አሜን አላችሁ? እሺ። ቁጥር 2፣ አንደኛ የዮሐንስ መልእክት ምዕራፍ 4 ቁጥር 2 በምን እንደምታውቁ ስሙ። የእግዚአብሔርን መንፈስ በዚህ ታውቃላችሁ። እምነት ማለት ነው። እግዚአብሔር የሰራትን እምነት የሰጠንን እምነት በዚህ ታውቃላችሁ። በምን? ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ድገሙት። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። በምን እንደመጣ? ኢየሱስ ክርስቶስ እሱ ከእግዚአብሔር ነው። ሰው አልሆነም። እግዚአብሔር ሰው አልሆነም። አምላክ ሰው አልሆነም።
ደግሞ ቀጥሎ ያለው ቃል ቁጥር 3 ይገልጸዋል። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ድገሙት። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። የክርስቶስ ተቃዋሚው መንፈስ ነው። አምላክ ሰው አልሆነም። ክርስቶስ ሰው አልሆነም። እግዚአብሔር እኛን ለማዳን ከድንግል ማርያም ሰው አልሆነም የሚል የኢየሱስ ተቃዋሚው ነው። በዚህ የእግዚአብሔር መንፈስ ምን እንደሆነ ታውቃላችሁ። ቀጥሎ ዮሐንስ ምን አለ ወንጌላዊው? ይህም እንዲመጣ ሰምታችኋል። ምክንያቱም ጌታ ራሱ ተናግሯል። ቅድም በጠቀስኩላችሁ የማቴዎስ ወንጌል ምዕራፍ 24 ላይ ዮሐንስ ቁጭ ብሎ የተማረው ነው አሁን የሚነግረን፣ ቀድሞም ነግሮናል። ስለዚህ ይህ እንዲመጣ ታውቃላችሁ፣ አሁንም እንኳን በዓለም አለ። አሁን ገብቷችኋል። እግዚአብሔር በስጋ መጣ ነው አይደል ትምህርታችን? እግዚአብሔር በምን መጣ? በስጋ መጣ። አሁን በምን ታውቃላችሁ? ኢየሱስ ክርስቶስ ሰው እንደሆነ የሚያምን፣ በስጋ እንደመጣ፣ እግዚአብሔር በስጋ እንደመጣ የሚያምን መንፈስ ከማን ነው? ከማን ነው መንፈስ? ከእግዚአብሔር ነው። ክርስቶስ ሰው አልሆነም፣ እግዚአብሔር ሰው አልሆነም የሚል መንፈስ ደግሞ ከእግዚአብሔር ነው አይደለም። በቃ ወንጌል ይሄ ነው፣ መጽሐፍ ቅዱስ ይሄ ነው። ቃል ስጋ ሆነ በእኛም አደረ የሚል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ታገኛላችሁ። ላስብላችሁ፣ ቃል ስጋ ሆነ ወኀደረ ላዕሌነ። በአማርኛ ቃል ስጋ ሆነ በእኛም አደረ። ምን ነው? በተወካይ ተናግረዋል። ሁሉም ነው የሚናገረው። ቃል ስጋ ሆነ በእኛም አደረ። ምን ሆነ? ቃል ምን ሆነ? ቃል ምን ሆነ? ቃል ስጋ ሆነ። ዮሐንስ ወንጌላዊ ይነግራቸዋል። ቃል ማን ነው? ስጋ ማን ነው? ተጽፏል፣ እዛ ተጽፏል። ገና ሲጀምር ይነግራቸዋል። ቃል በመጀመሪያ ቃል ነበረ። አለ እንደሱ አይደል የሚለው? በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረና ቃል እግዚአብሔር ነው አለ። ቃል ማን ነው? በመጀመሪያ ማን ነበረ? ቃል። ቃል በማን ዘንድ ነበረ? ህልውና ነው። በአብ ዘንድ ነበረ፣ በመንፈስ ቅዱስም ዘንድ ነበረ። ያ ቃል ማን ነው አለ። ዮሐንስ ራሱ ነው የሚነግረን። ዮሐንስ ወንጌል ምዕራፍ 1 ነው። ያ ቃል ማን ነው አለ? እግዚአብሔር ነው አለ። ያ ቃል ማን ነው? እግዚአብሔር። መቼ የነበረው? በመጀመሪያ የነበረው አለ። በመጀመሪያ የነበረው ሲል ለመጀመሪያነቱ መጀመሪያ የሌለው፣ ለመጨረሻነቱ መጨረሻ የሌለው አልፋ ኦሜጋ ነው። ኢየሱስ ክርስቶስ በተዋህዶ እምነት አልፋ ነው፣ ኦሜጋ ነው፣ ፈጣሪ ነው፣ ገዢ ነው፣ ንጉሥ ነው፣ የነገስታት ንጉሥ ነው፣ የአማልክት አምላክ ነው፣ የጌቶች ጌታ ነው። ይሄ የዘላለም አምላክ ነው። ለስም አጠራሩ ክብር ምስጋና ይግባው። በመጀመሪያ ምን ነበረ ነው ያልነው? ምን ነበረ? ቃል በማን ዘንድ ነበረ? ቃል ራሱ ማን ነው? ቃል ማን ነው? እግዚአብሔር ነው። እንግዲህ ነቃ ስትሉ ጥሩ ሲጮህባችሁ፣ ይሄ ሲጮህባችሁ ነቃ ትላላችሁ። በመጀመሪያ ማን ነበር? ቃል በማን ዘንድ ነበር? ቃል ማን ነው? ቃል ማን ነው? ከዛ ስጋ ሆነ የተባለው ቁጥር 14 ላይ ማን ነው? ቃል ነው። ያ ቃል ማን ነው? ስጋ የሆነው ማን ነው? የትምህርታችን ርዕስ ምን ማለት ነው? ምንድን ነው ያልነው? እግዚአብሔር በስጋ የዮሐንስ ቃል ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ቅዱስ ዮሐንስ በወንጌል የሚጽፈው አሁን ብዙ ሰው ይቀድሳል፣ አያውቀውም፣ ይዘምራል፣ አያውቀውም፣ ይማረዋል፣ አያስተውለውም። ኦርቶዶክስ የሚያስፈልጋት እውቀት ነው። አባቶቻችን አዋቂ ናቸው። አባቶቻችን ምሁር ናቸው። የሚናገሩትን ያውቁታል። የእነሱ ልጆች መሆን አለብን። ምን ትላላችሁ? ምን ትላላችሁ? የእነሱ ልጆች መሆን አለብን የለብንም? ተዋህዶን ስታስረዱ ምን ብላችሁ ልታስረዱ? ምንድን ነው ተዋህዶ? አለቀ።
እግዚአብሔር በስጋ መጣ። ምንድን ነው ተዋህዶ? ቃል ስጋ ሆነ። ማን ነው ቃል? እግዚአብሔር ምን ሆነ? ከማ ሰው ሆነ? ከእመቤታችን ከድንግል ማርያም። ቀጥሎ ምንድን ነው ያለው? በእኛም አደረ። ትንሽ ሁለት ነገር ልንገራችሁ ስለ ሆነና ስላደረ። ደግማችሁ ንገሩኝ። ቃል ስጋ ሆነ፣ በእኛም አደረ። ይህ ቃል ሁልጊዜ ነው የሚባለው። በተለይ ዮሐንስ ወንጌል ከተነበበ በኋላ ቅዳሴ ላይ ሁልጊዜ ይባላል በዜማ ቀዳሚሁ ቃል ሁሌ ትሰሙታላችሁ ቅዳሴ እንለዋለን። ቃል ስጋ ሆነ የሚለውን ይወስዱና መናፍቃን እግዚአብሔር ተለወጠና ሰው ሆነ፣ በቃ ሰው ሆነ ተብሏልና ሆነ ተለውጧል፣ አምላክ አይደለም የሚሉ ሰዎች አሉ። ይሄ አማላጅ፣ ይሄ አይወልድም አይወለድም የሚሉት አስተሳሰቦች ሁሉ የመጡት ከግኖስቲኮች ነው። Second century ላይ የአንዳንድ እምነቶች ሁለት ባህሪ የሚሉ አስተሳሰብ ሁሉ የመጣው ከግኖስቲኮች ነው። ግኖስቲኮች ምን ይላሉ መሰላችሁ? የእግዚአብሔር ልጅ ክርስቶስ ነው፣ የማርያም ልጅ ኢየሱስ ነው። ሲጠመቅ በዮርዳኖስ የማርያም ልጅ ኢየሱስ ላይ የእግዚአብሔር ልጅ ክርስቶስ አደረበት፣ ሲሰቀል ጥሎት ሄደ። ይህ ሀሳብ አንዳንድ ጊዜ እምነት አንስቼ ስናገር በፍጹም የምናገረው ስለ እውቀት የ comparative theology ወይም religion የትምህርት አሰጣጥ እንጂ ስለ እምነቶች ልናገር አልችልም። አሁን በካቶሊክ እምነት ሁለት ባህሪያት የሚል እምነት አላቸው ካቶሊኮች። ሁለት ባህሪያት የሚለው two natures የሚለው አስተሳሰባቸው ከየት የመጣ ነው? ተዋህዶን የማይስማማ። ይህ ሀሳብ መቼ ነው የመጣው? በአምስተኛ ክፍለ ዘመን 451 ላይ በኬልቄዶን በተባለች አገር ነው። የዚህ ሀሳብ ምንጭ ወደኋላ ስትሄዱ የ Gnosticism thought፣ የ Gnosticism ሀሳብ ይሆናል። በፕሮቴስታንቱ ዓለም ለምሳሌ ኢየሱስ ክርስቶስ አማላጅ ነው ይላል። አማላጅ ነው፣ በአብና በእኛ መካከል ያለ ብለው የሚያማልድ ብለው ያን የሰራውን የማዳኑን ተግባር ዛሬ ድረስ ያንን አያውቁትም። ሚስጥሩ ሁሉ በነቢያት የተነገረው ነገር የለም። ቃል ስጋ ሆነ የሚለው የተዋህዶ ሚስጥር፣ ተዋህዶ ማለት እሱ ነው ብያቸዋለሁ። ቃል ስጋ ሆነ የሚለው ይዙና ሆነ ማለት ተለወጠ ነው ብሎ ይላል። እዛው ላይ ግን ቅዱስ ዮሐንስ ምን ብሏል? ቀጥሎ ቅድም ያልነው አለ። ቃል ስጋ ሆነ፣ ቃል ስጋ ሆነ። ቀጥሎ ምንድን ነው ያለው? በእኛም አደረ። ሆነ የሚለውን ይዘው ተለወጠና ሰው ሆነ እንዳይሉ አደረ አለባቸው። ካደረ አልተለወጠም ማለት ነው። በእኛ ካደረ አልተለወጠም ማለት ነው። እግዚአብሔር በስጋ፣ እግዚአብሔር በስጋ፣ እግዚአብሔር በስጋ መጣ። አደረ የሚለውን ብቻ ደግሞ ይዘው አንዳንድ ከሃዲያን ህድረት የሚል የሚናገሩ ሰዎች አሉ። አልተዋሃደም ለማለት ያው ኮነ ካሉ ተለወጠ ነው፣ አልተዋሃደም ሊሉ ነው። ህድረት አደረ የሚለውን ይዘው አደረ ሲሉ አልተዋሃደም ሊሉ ነው። ለምሳሌ የ431 የንስጥሮስ ሐሳብ፣ ንስጥሮስ ማለት ከሃዲ ሰው ነው። ለልጃችሁ ስም እንዳታወጡ። አንድ ቦታ ላይ የምን ቤት እንደሆነ አላውቅም፣ ሬስቶራንት ይሁን ምን ይሁን አላየሁም። ስሙን በደንብ ስሙን ይዤዋለሁ፣ ቤቱ ግን ምን እንደሆነ አላውቅም። ኤልዛቤል ይላል ቤቱ ስም ኤልዛቤል። አሁን ኤልዛቤል ሲባል ብዙ ሰው ለልጁ ስሙን ሊያውቅ ይችላል፣ አያውቀውም። ማሂደረ ሰይጣን ማለት ነው፣ የሰይጣን ማደሪያ አላወቁትም። ቤል ማለት ሰይጣን ነው። ኤል ማለት እግዚአብሔር ነው። ስም ሲያወጡ ካወቁ ንስጥሮስ፣ አርዮስ፣ መቅዶኒዎስ እነዚህ ለሰው እንኳ ስም ሆነው አይሰጡም። ንስጥሮስ ምን አለ? ማርያም የወለደችውን አብ አይወልደውም፣ የወለደውን ማርያም አትወልደውም አለና የክህደት ትምህርት አስተምሮ በአጭሩ ለእናንተ እንዲገባችሁ ድንግል ማርያም ወላዲተ አምላክ አትባልም፣ ወላዲተ ሰብእ ነች አለ። ምን ማለት ነው? ኢየሱስ አምላክ አይደለም። ይሄ ሀሳብ ነው ዛሬ ድረስ እምነቶች ውስጥ ገብቶ ብዙዎች በብዙ አስተሳሰብ ውስጥ የሚሄዱት። ስለዚህ ተዋህዶ ማለት እግዚአብሔር ሰው ሆነ ነው። ሆነ ስንል ተለወጠ ሳይሆን በተዋሂዶ ቃል ማን ነው? እግዚአብሔር። ስጋ ማን ነው? ሰው። ስለዚህ አምላካችን ምን ሆነ እንላለን? ሰው ሆነ፣ በእኛም አደረ። ይህን የነቢያቱን ትንቢት ሁሉንም ስታዩ የተዋህዶን ነገር የሚጠቀልል ሆኖ ታገኛላችሁ። አርዮስ ምን ነበር ክደቱ? አርዮስ 325 አራተኛ ክፍለ ዘመን ላይ በኒቅያ የተወገዘ ነው። አርዮስ ያስተማረው ትምህርት ምንድን ነው? ኢየሱስ አምላክ መባል የለበትም የሚል አምላክ መባል የለበትም፣ ሰው ነው። ለስም አጠራሩ ክብር ምስጋና ይግባውና ምን አለ? ፍጡር ነው አለ። እዚህ ጋር አንድ ነገር ላስተምራችሁ። ድንገት ስለ ሌሎች ሰዎች አባባል ስታወሩ ስለ ኢየሱስ ክርስቶስ፣ ለምሳሌ አሁን እንዳልኳችሁ ልክ አሁን ስታወሩ ከሰው ጋር ስትነጋገሩ ለምሳሌ አርዮስ አምላካችንን ፍጡር አለው ብትሉ ይሄን ለመግለጽ ስትፈልጉ መጀመሪያ አንድ ነገር ትናገራላችሁ። ቀጥላችሁ በሉ ለስም አጠራሩ ክብር ምስጋና ይግባውና፣ ሁልጊዜ ካፋችሁ እንዳይለይ ለስም አጠራሩ ክብር ምስጋና ይግባውና አርዮስ ወልድ ፍጡር ነው ብሎ ሰበከ። በግዕዝ ከፈለጋችሁ ደግሞ ሎቱ ስብሐት ብላችሁ ትላላችሁ። ለስም አጠራሩ ክብር ምስጋና ይግባውና ማለት ነው። ሎቱ ስብሐት በሉ እስቲ። ለእመቤታችን ሲሆን ደግሞ ምን እንደምትሉት ላቲ ስብሐት፣ ለስም አጠራሯ ክብር ምስጋና ይግባትና ሎቱ ሎቱ ላቲ ለስም አጠራሩ ክብር ምስጋና ይግባውና እንዲህ ነው የምትሉት። ስለ ነቢያት ሁሉ ስትነጋገሩ ዝም ብለን ስብከት ላይ እንደምትለምዱት ነገር አይደለም። ስለ ነቢያት መናገር ስትፈልጉ ለምሳሌ ኢሳይያስ ብትሉ አብሮ የምትሉት ቃል አለ። የአምላኩ በረከት ይደርብንና፣ ሰማችሁኝ? የአምላኩ በረከት ይደርብንና ኢሳይያስ እንዲህ ብሎ፣ የአምላኩ በረከት ይደርብንና ኤርሚያስ እንዲህ ብሎ፣ የአምላኩ በረከት ይደርብንና ዳንኤል እንዲህ ብሎ፣ የአምላኳ በረከት ይደርብንና ሩት እንዲህ ብላ፣ የአምላኳ በረከት ይደርብንና ብላችሁ እንዲህ ብላ። ይሄ የተለመደ ነው። ከኛ ወስደው ሌሎች ይጠቀሙበታል። እንኳ በሌላ እምነት ያለው ከኛ የተኮረጀ እኮ ነው። ከኛ የተኮረጀ ብዙ ነገሮች ከኦርቶዶክስ ተወስደው ሌሎች ሲጠቀሟቸው፣ እናንተ ደግሞ እየለቀቃችሁ እየለቀቃችሁ እንዳትሄዱ። ቃል ስጋ ኮነ ወኀደረ ላዕሌነ፣ ቃል እግዚአብሔር ሰው ሆነ በእኛም አደረ። ሰው የሆነው ማን ነው? እግዚአብሔር ነው። አርዮስ ግን ምን አለ? ፍጡር ነው አለ። አርዮስ ተመከረ፣ አልሰማም። ተመከረ፣ አልሰማም። አንድ አባት ቅዱስ ጴጥሮስ የሚባል አርዮስ ተመልሻለሁ ሲል እውነት መሰለውና ከውግዘቱ ፈታው። ከዛ አንድ ቀን ለዚህ አባት ኢየሱስ ክርስቶስ ሌሊት ታየው፣ ሌሊት ተገለጠለት። ልብሱ የኢየሱስ ክርስቶስ ለሁለት ተሰንጥቆ አየው። ይሄ ቅዱስ ጴጥሮስ ደነገጠ። ማነህ? ኢየሱስ ክርስቶስ ነኝ። መኑ ሰጠጣ ለልብስከ፣ ማነው ልብስህን ለሁለት የከፈለው አለው። አንተ ከውግዘት የፈታው አርዮስ ነው። አያችሁ፣ ከአምላክነቴ ዝቅ አድርጎ ፍጡሩ ብሎ ለብቻ ለየኝ ነው። ከዛ በኋላ ጉባኤ ተደርጎ አርዮስ በጉባኤ አምኛለሁ ነው የተለያዩ ሰዎችን ባለስልጣኖችን አነጋግሮ በውስጥ ወልድ ፍጡር ነው ብሎ ጽፎ እንደ ክታብ አንገት ውስጥ አድርጎ እዚህ ውስጥ ልብሱ ውስጥ ከቶ መስክር ምንድናት እምነት ሲሉት ያችን እየመታ የኔ እምነት እቺ እናንተ የምትሏት እቺ ነች እያለ ያንን ይመታ ነበር።
የሁሉም አሟሟት አላማረም። የአርዮስ አሟሟት አላማረም። የንስጥሮስ አሟሟት አላማረም። አርዮስ መላ ሰውነቱ ሙዲቃው ተጎልጉሎ ነው የሞተው። ንስጥሮስ ምላሱ ተጎልጉሎ ነው የሞተው። እንደውም ቅዱስ ቄርሎስ እባክህ ንስጥሮስ እሷንም ወላዲተ አምላክ በላት፣ እሱንም አምላክ በለው እባክህ አልልም አለ። እንግዲያው በዚህ አንደበት ክድሃልና ለእሷ እንዳልታዘዝክ ለልጇም እንዳልታዘዝክ ለእኔም እንዳልታዘዝክ አንደበትህ አይታዘዝልህ ሲለው ወዲያውኑ ምላሱ ተጎልጉሎ ይሞታል። ዛሬ ምድራችን ላይ ስምንተኛው ሺህ ስለሆነ ብዙ ክደቶች የበዙበት ነው። ተዋሕዶ ማለት አምላክ ሰው ሆኖ አዳነን ብለን የምናምንበት እምነት ነው። ቃል ሥጋ ሆነ የሚለው ቀድሞ የተነገረ ነው። ለምሳሌ ኢሳይያስ 9:6 የምታውቁት ጥቅስ አለ። ያ ጥቅስ ምን ነበር የሚለው? ኢሳይያስ 9:6 የሚያስታውሰኝ፣ ኢሳይያስ 9:6 የሚያስታውሰኝ። ይህ እኮ በቃላችሁ ይዛችሁ እኮ ሌላ ሁሉ መስበክ የነበረባችሁ ነው። በቃ እሺ ላስታውሳችሁ። ከኔ ቀጥላችሁ ተናገሩ። ሕፃን ተሰጠን፣ ወንድ ልጅ ተወለደልን። አስታወሳችሁ? ሕፃን ወንድ ልጅ ተወለደ። ቀጥሎስ ምንድን ነው የሚለው? ስሙም ድንቅ መካር ኃያል አምላክ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ልብ በሉ፣ አሁን ልብ በሉ። ሕፃን ተሰጠን፣ ወንድ ልጅ ተወለደልን። ምን ተሰጠን? ምን ተወለደልን? ወንድ ልጅ። ቀጥሎ ግን ያ ሕፃን ያ ወንድ ልጅ ማን እንደሆነ ይነግረናል። ምን አለ? ስሙም ድንቅ መካር ኃያል አምላክ ነው አለ። ያ ሕፃን ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አሁን የትምህርታችን ርዕስ ምንድን ነው? እግዚአብሔር በስጋ፣ እግዚአብሔር በስጋ እሱ ነው ርዕሳችን። ማ በስጋ መጣ? እግዚአብሔር በምን መጣ? ሕፃን ተሰጠን፣ ወንድ ልጅ ተወለደልን፣ ስጋ አረ ስሙ ድንቅ መካር ኃያል አምላክ ከእመቤታችን የተወለደው ስሙ ምስጉን ይሆንልን። ቅድስተ ቅዱሳን ድንግል ማርያም በረድኤት በምልጃዋ ከሁላችን ጋር ትሆንልን። አሁን እስኪ አስቡ፣ ሰብአ ሰገል ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሲሄዱ ስንት ዓመቱ ነበር? አቤት ኩራታቸው ለመናገር ለመናገር ኩራታቸው ስንት ዓመት? 2 ዓመት። ማቴዎስ 2 እዩ። እነሱስ ምን ነበሩ? በዛ ሰዓት ሕፃን ነበሩ? ትልቅ ሰው ነበሩ? ወታደር ናቸው? አስተማሪ ናቸው? ነገስታት ናቸው? ምንድን ናቸው እነዚህ ሶስት ሰዎች ምንድን ናቸው? ነገስታት፣ የጥበብ ምኖች ሰዎች ናቸው። የምን ሰዎች? የጥበብ ሰዎች ሄዱ ከብቶች በረት። ኢሳይያስ 9:6 ምን ነበር አለ ያለው? ሕፃን ወንድ ልጅ ተወለደ፣ ስሙስ ድንቅ መካር ኃያል አምላክ። ከብቶች በረት ቆይተው ነበር። ዮሴፍ ግርግሙን እንደ ቤት አድርጎ ሰርቶት እዛው ቆይተዋል። ለምን? ቀጥታ ወደ ስደት ስለሚመጡ የሰብአ ሰገልን ምጽአት ይጠብቅ ነበር። ዮሴፍ ራሱ እመቤታችን ድንግል ማርያምን ጠብቃት ተብሎ ሲሰጠው አያውቃትም ነበር። ማቴዎስ እንደው ምንድን ነው የሚለው? የበኩር ልጇን እስከምትወልድ ድረስ አያውቃትም የሚል ቃል የለም። ብርጭቆ ውስጥ፣ ንጹህ ብርጭቆ ውስጥ ኮካ ጨምሩበት፣ ኮካ ኮላ፣ መልኩ ምን ይሆናል? ምን ይሆናል መልኩ? ፈዘናል እንዴ? እስከዚህ ሊቀ ሊቃውንት ርቧቸው ነው የመጡት፣ ጠምቷቸው ነው የመጡት። እኔ አሁን አዳማ አስተምሬ ገና መጥቼ ቀሚሴ ብቻ ለብሼ የመጣሁት ደርቤ ነው። እኔን አይረዱኝም። ምን ሆናችኋል? እንዴ እንነጋገር እንጂ ጠለቅ ያለ ትምህርት እኮ ነው የማስተምረው። ነው እየመጣሁ ልጠይቃችሁ ጥያቄ ለእሱ ነው የፈለጋችሁት? አፋጥጣለሁ፣ መልስ ታጣለህ። ብርጭቆ ውስጥ ኮካኮላ ብትከቱ ምንድን ነው መልኩ? አለ ምንድን ነው የማትናገሩ? ውሃ ብትከቱስ? ሚሪንዳ ብትከቱበትስ? ቢጫ አይደል? ዕብራውያን ምዕራፍ 1 ቁጥር 1 በብዙ ኅብርና በብዙ ምሳሌ እግዚአብሔር አስቀድሞ ለአባቶቻችን በብዙ ምሳሌ ነገራቸው። በብዙ ዘርፍ፣ በብዙ አምሳል፣ በብዙ ኅብር፣ በብዙ አምሳል፣ በብዙ ዘርፍ የተነገረለትን ኢየሱስን የጸነሰችው ድንግል ማርያም ናት። ያለ ወንድ ዘር ዘእንበለ ዘርአ ብእሲ። ዮሴፍ የበኩር ልጇን እስክትወልድ አላወቃትም ለሚለው ጥያቄ መልስ አለ ወይ? መልስ ካላችሁ ንገሩኝ፣ ወደ ሌላ ልሂድ። መልስ ከሌላችሁ እኔ እዛ ዲሲ፣ ዋሽንግተን ዲሲ ነው አባታችን። አንድ ሴት ትመጣና አፋጠጡኝ ትለኛለች። አፋጠጡኝ። 3 ቀን ሄዶ እምነቱን የቀየረ ሰው አፋጠጠኝ። ይህ አንቺ ማፋጫ አልኳት። 8 ጥቅስ ይዘው ነው የሚያፋጥጡ። ንቁ፣ እወቁ። የስሜት ሰዎች አትሁኑ። ኦርቶዶክስ እውቀት ትፈልጋለች። የእውቀት ሰው ነው። ዮሴፍ ድንግል ማርያምን አላወቃትም። ለምን? የበኩር ልጇን እስከምትወልድ። መቼ አወቃት? የበኩር ልጇን ስትወልድ። ማን የበኩር ልጇ? ኢየሱስ። ኢየሱስን ስትወልደው ዮሴፍ ድንግል ማርያም ማን እንደሆነች አወቀ። ክብርና ምስጋና ለእግዚአብሔር ይድረሰው። እንዴት ተመልከቱ፣ ያዙልኝ። እንዴት አወቃት? ቅድም ምን ብያችኋለሁ? ብርጭቆ ውስጥ ኮካ ሲገባ የኮካ መልክ፣ ውሃ ሲገባ የውሃ፣ ሚሪንዳ ሲገባ የሚሪንዳ፣ ፋንታ ቢገባ የፋንታ፣ ከተቻለ ቡና ብጨምሩበት አቅዝቅዛችሁ የቡና መልክ ይኖረዋል። ብርጭቆ ይቀያየራል ውስጡ እንዳለው። ያ በብዙ ህብር፣ በብዙ አምሳል፣ በብዙ ነገር ትንቢት የተነገረለትን ኢየሱስን በማህፀኗ ይዛ ድንግል ማርያም የውጭ መልኳ የእሱ መልክ ሲቀያየር በውስጥ የእሷ መልክ ከውጭ ይቀያየር ነበረ። ዮሴፍ ይደንቀዋል። ለምንድን ነው መልኳ እንደሚቀያየር አለ። ስትወልደው መላእክት መጥተው ሲሰግዱለት፣ እረኞች መጥተው ከመላእክት ጋር ሲዘምሩ ለካ ጠብቃት ያለኝ ይቺ የተነገረላት በትንቢት እሱም የወለደችው የዘላለም አምላክ ነው ብሎ ድንግል ማርያምን አወቃ። ክብርና ምስጋና ለእግዚአብሔር ይድረሰው። ካወቀበት መንገድ አንዱ ከአምስቱ ቅዱስ ዮሐንስ አፈወርቅ በረከቱ ይደርብን። ማን? ቅዱስ ዮሐንስ የኦርቶዶክስ አባት በረከቱ ይደርብን። እሱ ምን ይላል መሰላችሁ? አምስት ነገር አይቶ ዮሴፍ አወቀ። በፊት ምንድን ነው እያለ ግራ ይገባው ነበር። አወቀ። ከዛ ውስጥ ቅድም ካልኳችሁ የመላእክት ምስጋና፣ የእረኞች ምስጋና፣ የኮከቡ ምጽአት፣ ሰብአ ሰገል ሶስት ነገስታት መጡ። የትምህርታችን ርዕስ ምንድን ነው? እግዚአብሔር በስጋ፣ እግዚአብሔር በስጋ ቃል በቃ ተዋህዶ ማለት እሱ ነው። የተዋህደው ቃልና ስጋ መለኮትና ትስብእት ነው። ይሄ ጥጥር ያለ ትምህርት ሊሆን ይችላል። ይሄን ካላወቃችሁ ግን ኦርቶዶክስ ነን ማለት አትችሉም። ለዚህ ምንም የሚከብድ መስሎ ቢሰማችሁ እንኳን ትይዙታላችሁ። ቀላል ነው። ይኸው የምናየው ነው። ሶስቱ ነገስታት መጡ። እድሜያቸውን አልነግርም፣ ግን ትልቅ ሰዎች ናቸው አይደለም? ናቸው። ስልጣናቸው ምንድን ነው? ነገስታት። እንደገና ምን አይነት ሰዎች ናቸው ተባለ? የጥበብ ሰዎች። ሲመጡ ሕፃኑን ኢየሱስ ክርስቶስን ማለት ነው በእናቱ እቅፍ አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው ወርቅ፣ ዕጣን፣ ከርቤ ሰጡት። ወርቅ የሰጡበት ምክንያት አላቸው፣ አምላክ ነው ሲሉ። ዕጣን የሰጡበት ምክንያት አላቸው፣ ሊቀ ካህናት ነው ሲሉ። ከርቤ የሰጡበት አለ። ምንም አምላክ ምንም ሊቀ ካህናት ብትሆን በቀራንዮ አደባባይ ተሰቅለህ ታድነናለህ ሲሉ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ልብ እንድትሉ የምፈልገው እዚህ ጋር መሰላችሁ። አንዱ ይመጣና ኢየሱስ አማላጅ ነው ይላል። አንዱ ይመጣና ስጋ አልለበሰም ይላል፣ አልተዋሃደም፣ እግዚአብሔር አይወልድም አይወለድም ይላል። ሌላ ይመጣና ፍጡር ነው ይላል፣ ለስም አጠራሩ ክብር ምስጋና ይግባው። የተለያየ ነገር ይላል። እችን እንኳን ያዙ እስቲ። ፍጡር ከሆነ የሰማችሁ ነው ሁላችሁ ነው ኦርቶዶክስ ልጆች፣ ፍጡር ከሆነ አማላጅ ከሆነ ኢየሱስ ክርስቶስ እግዚአብሔር ስሙ ኢየሱስ የተባለው ስም ድንግል ማርያም የሰጠችው ስም ነው። ተመልከቱ፣ ሰብአ ሰገል የሰገዱለት ኢየሱስ ክርስቶስ አምላክ ስለሆነ ነው እንጂ ለ2 ዓመት ሕፃን ይሰገዳል? ወድቀው ሰገዱለት። ተጽፏል መጽሐፍ ቅዱስ ላይ ይሄ ነው። ያ የተወለደው ሕፃን ኢሳይያስ ምን አለ 9:6 ሕፃን ተሰጠን፣ ወንድ ልጅ ተወለደልን፣ ግን እሱ ምንድን ነው አለ? አምላክ ነው አለ። ሮሜ 9:5፣ ሮሜ 9:5 ቃሉን በሉት ተናገሩ። ክርስቶስ በስጋ መጣ። ድገሙት። ማ በስጋ መጣ? ክርስቶስ በምን መጣ? እግዚአብሔር በስጋ መጣ መሆኑን የምታውቁት እግዚአብሔር መሆኑን ክርስቶስ በስጋ መጣ ይላችሁና እግዚአብሔር መሆኑን የምታውቁት ክርስቶስ ቀጥሎ ያለው ቃል ነው። ሮሜ 9:5 ቀጥሎ ምንድን ነው የሚለው? እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ለስም አጠራሩ ክብር ምስጋና ይግባው። እዛው ቅዱስ ጳውሎስ አሜን ይላል። እዛው ላይ አሜን ይላል። ከኔ ቀጥላችሁ አሁን ድገሙት ሁላችሁ። ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም ለመቼ ለመቼ ለዘላለም የተባረከ አምላክ ነው። አሜን ይላል። ስሙ ለዘላለም የተመሰገነ ይሁን። ተመልከቱ፣ ለዘላለም የተባረከ ምንድን ነው? ምንድን ነው? አማላጅ፣ ፍጡር፣ ዝም ብሎ ሰው፣ ነቢይ፣ ዝም ብሎ እንዲህ። ክብርና ምስጋና ይግባው። ለዘላለም የተባረከ አምላክ ነው። ዕብራውያን 13 ቁጥር 7 ቁጥር 8፣ ዕብራውያን 13 ቁጥር 7 ቁጥር 8 እንዲህ የሚል ቃል ታገኛላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው ይላል፣ አይለወጥም። ስሙ ለዘላለም ምስጉን ይሆንልን። ያ ኢየሱስ ክርስቶስ የማይለወጠው አምላክ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። እግዚአብሔር በስጋ መጣ። በስጋ የመጣው እግዚአብሔር ነው። ከድንግል ማርያም የተወለደው እግዚአብሔር ነው። ስለዚህ እመቤታችን ድንግል ማርያምን ወላዲተ አምላክ ብለን እንጠራታለን። ማ ብለን እንጠራታለን? ወላዲተ አምላክ፣ የአምላክ እናት። ይሄ ንስጥሮስ አልቀበልም ብሎ በግሪኩ ቴዎቶኮስ የሚል ቃል ነው። ግዕዙ ወላዲተ አምላክ የምንለው በግሪኩ ቴዎቶኮስ የሚል፣ ቴዎቶኮስ የሚለው ወላዲተ አምላክ ማለት ነው። እነሱ ግን ክርስቶቶኮስ በሚል የአምላክ እናት አይደለችም የክርስቶስ እናት ናት ብለው ክርስቶስን አምላክ አይደለም ብለው በ431 ንስጥሮስ ይህን ሀሳብ አመጣ። ዛሬ ድረስ ብዙ ሰዎች ይክዱበታል። የኔና የእናንተ እምነት ግን ምንድን ነው? ተዋህዶ። ማን ማን የተዋህደው? ቃል እና ስጋ፣ መለኮትና ትስብእት። እግዚአብሔር ምን ሆኖ መጣ ነው ያለው? ሰው ሆኖ መጣ። ቅዱስ ዮሐንስ ወልደ ነጎድጓድ ምንድን ነው ያላችሁ? የእግዚአብሔር መንፈስ የምታውቁት አምላክ ሰው ሆኖ አድኖኛል የሚል እሱ የእግዚአብሔር መንፈስ ያለበት አምላክ ሰው አይደለም አልሆነም የሚል እርሱ የክርስቶስ ተቃዋሚው ነው። ክርስቶስ ስንት ልደት አለ? አንድ፣ ሁለት፣ ሶስት የምትሉ ስንት ልደት አለ? ሁለት። ሌላ የለም። አንድ ቅድመ ዓለም ከአብ ያለ እናት ያለ ድካም። ሁለት ድኅረ ዓለም ከድንግል ማርያም ያለ አባት ያለ ሕማም። ትንቢተ ዳንኤል ምዕራፍ 2 ነው። ናቡከደነጾር ህልም አለመ። ህልሙ ጠፋው። ጠንቋዮቹን ሰበሰበ። ህልም አይቻለሁ ጠፋኝ፣ ከነ ትርጉሙ ህልሜን ንገሩኝ። ባይሆን ንገረና ህልሙን ትርጉም እንንገረኝ። ህልሜንማ ካልነገራችሁኝ ትርጉሙን የማታውቁ ትንሽ ትንሽ ትዝ ይለኛል። አምጡ አምጡት። አርዮክን ትእዛዝ ሰጠ። ሁሉንም በሰይፍ ግደልልኛል። ከጠቢባን ወገን ስለነበሩ እነ ዳንኤልም ሊገደሉ ሲሉ ዳንኤል መጣና ንጉሥ ሆይ ህልምህን እነግራለሁ፣ ለጸሎት ለሱባኤ 3 ቀን ስጠን ሰጥቻችኋለሁ።
ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል 3 ቀን ጾም ጸሎት ያዙና ዳንኤል በአንደኛው ቀን ለእነሱ በሶስተኛው ቀን ተገለጠ። ሄደና ናቡከደነጾር ልክ ነው። ናቡከደነጾር ህልም አይተሃል። ምን አይነት ህልም እንዳየ ልንገርህ። ህልም ጠፍቷል። አዎ ያየው ህልም አንድ ሰው ቆሞ ነው። ራሱ ወርቅ ነው። ይሄ ደረቱና ጀርባው ደግሞ የብር ነው። ሆዱና ወገቡ የነሐስ ነው። ጭኑና ይሄ ጭኑ እዚህ ያለው የብረት ነው። ከታች ያለው ግማሹ ብረት ነው፣ ግማሹ አፈር ነው። ይሄን አላየው? አዎ። ከዛስ ህልም ይቀጥላል? አዎ ይቀጥላል። ዳንኤል ልክ እሱን እያየ እሱም አንተን እያየ ከአንድ ትልቅ ተራራ ላይ አንድ ትንሽ ድንጋይ መጣች። ትንሽ ድንጋይ ከአንድ ተራራ እጅ ያልፈነቀላት። አባ ኤፍሬም ዘተበትከ እምደብር ነዋህ ይላል። እጅ ያልፈነቀላት አንዲት ትንሽ ድንጋይ መጣች። አዎ። ከዛስ ያንን ምስል ከታች ከሸክላውና ከብረቱ ቅልቅል መታችው። ደቀቀ፣ ተፈጨ፣ አፈር ሆነ። ንፋስ መጣ፣ ጥርግ አድርጎ ወሰደው። ቦታውን አልታወቀም። ያቺ ድንጋይ እንደገና ተመለሰችና ትልቅ ተራራ ሆነች። እንደሱ አይደል ዳንኤል? ልክ ነው አለ። ምንድን ነው ይሄ? ምንድን ነው ሚስጥር? ትንቢተ ዳንኤል ምዕራፍ ስንት ነው? እቤት ገብታችሁ ካነበባችሁ ብዬ እኮ ነው ጥቅሱን የምነግራችሁ። ዳንኤል ምዕራፍ 2 ትርጉሙን ንገረኝ። ትርጉሙ እንዲህ ነው። ናቡከደነጾር ወርቅ የተባልክ አንተ ነህ፣ እርሱ ዘወርቅ የነገስታት ሁሉ ነገስታት ስለሆንክ ህልሙን የሚያየው ከኔ በኋላ የሚመጡ ነገስታት ምን አይነት ናቸው ብሎ ስላሰብክ ስለሆነ ወርቅ አንተ ነህ። እሱ አንተን ያይ ነበር፣ አንተም እሱን እሱን፣ እኔ አንተን ነኝ፣ አንተን ለሲልህ ነው። ከዛ ቀጥሎ የብር የሆነው ይሄ ደረቱና ጀርባው ደግሞ ከአንተ ቀጥሎ የሚነግሰው ዳሪዮስ ነው። ወርቅ ከብር ይበልጣል፣ አንተ ከሱ ትበልጣለህ ዳሪዮስ። ሆዱና ጀርባው ደግሞ ያ የነሐስ የሆነው እሱ ደግሞ ቂሮስ ነው። ከዳሪዮስ በኋላ ቂሮስ ዓለምን ይመራል። ከዛ ቀጥሎ ጭንና ጭኑ የብረት ሆኖ ያየኸው እስክንድር ነው። ከቂሮስ ቀጥሎ እስክንድር የ Hellenistic civilization ን በዓለም ላይ አምጥቶ በአንድ ቋንቋ globalization ን ይጀምራል። ከዛ ቀጥሎ ያየኸው ከእስክንድር ከብረቱ በታች ብረትና አፈር ብረትና አፈር ሆኖ እዚህ ብረትና አፈር እዚህ ብረትና አፈር ያየው ሁለቱ ብረቶች ሁለቱ ጠንካሮች ከእስክንድር በኋላ የሚመጡት አንጢያኮስና በጥሊሞስ ናቸው። ሁለቱ ደግሞ ሸክላ አፈር የሆኑት ደግሞ ሁለቱ ደካሞች ሰልፎስና ድማጥራኖስ ናቸው። ይህንን ያየው አንድ የወርቅ የባቢሎን kingdom፣ ሁለተኛው የፐርሺያ kingdom ነው ዳሪዮስ። ቂሮስም የሜዶን እና የፐርሺያውን አንድ ላይ የያዘ kingdom ነው። ቀጥሎ ብረት ያየኸው እስክንድር የግሪክ kingdom ነው። ከግሪክ ከእስክንድር በኋላ ያያቸው በጥሊሞስና አንጢያኮስ ጠንካራ ሆነው ሰልፎስና ድማጥራኖስ ደግሞ ደካማ ሆነው የሚመጡ ነገስታት ናቸው። ይህም ዘመነ ሮም ነው። በሮም ዘመን አንዲት ድንጋይ ከትልቅ ተራራ ዘእንበለ እድ ያለ እጅ ተፈንቅላ መጣች። ያቺ እጅ ልንገርህ፣ ኢየሱስ ክርስቶስ ራሱን ዝቅ አድርጎ የሚመጣው የሁሉ ንጉሥ ነው። ያቺ ድንጋይ ዘእንበለ እድ ያለ እጅ ተፈንቅላ መምጣቷ ከአብ ያለ እናት የመወለዱ ምስጢር ነው። ያቺ ድንጋይ ዘእንበለ እድ አለ ዘእንበለ ዘርአ ብእሲ ሲል ነው። ያለ ወንድ ዘር ከድንግል ማርያም መወለዱ የሚታወቅለት ኢየሱስ የተባለ ንጉሥ በዘመኑ ሮም ይመጣል አለው። ክብርና ምስጋና ለእግዚአብሔር ይድረሰው። ከዛስ ምን ይሆናል? ያቺ ድንጋይ ምን አደረገች? ያንን ምስል መታችው፣ ደቀቀ፣ ነፋስ መጣ፣ ጠረገው። ቦታው አልታወቀም። አምላክ ነን አሉ። አምላክ አልነበሩም። አምላክ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር በስጋ መጣ። ከዛስ ያቺ ድንጋይ ምን ሆነች አለ? ተመለሰች። ስትመለስ ግን ምን አከለች ነው ያለው? ተራራ አከለች፣ እንደቀደመው ተራራ። አብ ወልድ መንፈስ ቅዱስ አይበላለጡም፣ አይተናነሱም። ወደ ቀደመ ክብሩ ተመለሰ። አምላካችን ኢየሱስ ክርስቶስ ልብ በሉ፣ አምላክ ነው፣ እግዚአብሔር ነው። እኛን ለማዳን ግን መጣ። ራሱን ይላል ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ራሱን ባዶ አደረገ፣ የባሪያውን መልክ ይዞ ሰው ሆነ ይላል ቅዱስ ጳውሎስ። በረከቱ ይደርባችሁ፣ የአምላኩ በረከት ይደርብን። ፊልጵስዩስ 2:8-7 ምን ይላል? የባሪያውን መልክ የአዳምን መልክ ይዞ ሰው ሆነ። ግን እሱ ማን ነው? እግዚአብሔር። ስለዚህ ምን አለ? እግዚአብሔርነቱን ይላል ፊልጵስዩስ 2:8 እግዚአብሔርነቱን እንደ መቀማት አልቆጠረውም። እግዚአብሔር ሆኖ ሳለ በከብቶች በረት ተወለደ። የልደት ሰሞን የሚቀደሰው ቅዳሴ ላይ በግብፅ ተመላለሰ፣ እንደ ሰው ታየ፣ በየጥቂቱ አደገ፣ ከእናቱ ጡቶችን እየለመነ ለሕፃናት አለቀሰ ይላል። አንሶ ሰው ወገሃደ በበህቅልቀ አምላክ ነኝ ብሎ በአንድ ቀን ልደግ አላለም። የሰውን ባህሪ ባህሪው አድርጓልና በየጥቂቱ አደገ። ተመልከቱ፣ እግዚአብሔር በሥጋ መጣ። ያቺ ድንጋይ ተመልሳ ተራራ አከለች ማለት አብ መንፈስ ቅዱስ እና ወልድ እኩል ናቸው። አይበላለጡም፣ አይተናነሱም። የአባ ሕርያቆስ ቅዳሴ የእመቤታችን ቅዳሴ ስታስቀድሱ ሁሌ መስማት ትችላላችሁ። አብ ወልድ መንፈስ ቅዱስ ይፈርዳሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ። አብ ወልድ መንፈስ ቅዱስ ያስጨክናሉ። አብ ወልድ መንፈስ ቅዱስ ይሾማሉ። ሁሉም አብ ወልድ መንፈስ ቅዱስ ለዘላለም በረከታቸው በእናንተ ላይ አድሮ ይኖር። እግዚአብሔር በሥጋ መጣ፣ አምላክ ሰው ሆነ። ተዋህዶ ማለት ይሄ ነው ሚስጥር። በቃ የተዋህዶ እምነት አሁን አንለይም። በዚህ ትምህርት ከፕሮቴስታንት አንለይም፣ እንለያለን። ከካቶሊክ እንለያለን። ከእስልምና በደንብ አድርገን እንለያለን። ከዶባ እንለያለን። ከሌሎች እምነቶች እንለያለን። ይለያል ሁሉ በቃ ኦርቶዶክስ ተዋህዶ ነው እምነታችን፣ መጽሐፍ ቅዱስ ነው እምነታችን። መጽሐፍ ቅዱስ ደግሞ የሚነግረን ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ስትመለከቱ እኔና አብ አንድ ነን፣ ስልጣን ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 55 ስትመለከቱ ከአብርሃም በፊት እኔ አለሁ፣ አምላክ ነው። የመጣው ሰው የሆነው የአብርሃም አምላክ እሱ እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። ሙሴ ልይ አለው፣ ልይ ፊትህን ዘጸአት 33 ላይ ስታዩ 18 ፊትህን ልየው አለው። እግዚአብሔር ምን አለ? ፊቴን አይቶ የሚድን የለምና ቆሞ ሊያየኝ የሚችል እንኳን ሙሴ እኮ ደግሞ ራሱ ይገርመኛል። ምን አሳየኝ ያለው? ፊትህን። ቆይ ራሱ ሙሴ ግን እንዲህ የሚለው ሰዎቹ ራሱ ታቦቱን ይዞ ሲመጣ ሙሴን ማየት ይችለዋል እንዴ? ፊቱን ይሸፍን አልነበረም እንዴ? ለምን የጠየቀው ራሱ? ሙሴ እኮ ፊቱ ያበራ ነው። ታቦቱን ይዞ ሲመጣ የሊቀ ነቢያት የሙሴ በረከቱ ይደርባችሁ፣ የአምላኩ በረከትም አይለያችሁ። አሜን ላላችሁ ይደረግላችሁ፣ አሜን ላላችሁ የቆለፋችሁን ያስለቅቅላችሁ። ሙሴ ፊትህን አሳየኝ አለው። ፊቴን አይቶ የሚድን የለም። ፀሐይን እንኳን በደንብ አድርጎ 6 ሰዓት ላይ ማየት የሚቻል የለም። ጀርባዬን ግን አሳይሃለሁ። መቼ? ከድንግል ማርያም ተወልጄ ሰው ሆኜ ደብረ ታቦር ተራራ ላይ ታቦር ተራራ ላይ አወጣና ማቴዎስ 17 ቁጥር 1 ሙሴ ከሰማይ ያመጣል በለየኛል። ኢየሱስ ክርስቶስ ቆሞ ታየ። ያ በድምፅ ያናገርኩህ እኔ ነኝ አለው። የኔ የሙሴ አምላክ ማነው አንተን ሙሴ የሚልህ አለ። ኤልያስም መጣ። የኔ ነው ኤልያስ አምላክ ማነው ኤልያስ የሚልህ? ለምን? ማቴዎስ 16 ቁጥር 13 በፊልጵስዩስ ዘቂሳርያ ሰዎች ማን ይሉኛል ብሎ ጠይቆ ነበር። ሰዎች ማን ይሉኛል? ነቢይ ነው ይሉሃል፣ እንዲህ ነው ይሉሃል። እናንተስ ማን ትላላችሁ? አንተ አምላክ የአምላክ ልጅ ነህ። በተዋህዶ ያለን ቃል ይሄ ነው። አምላክ ወልድ አምላክ እኛን ከሰማይ ሊያድነን የመጣው ሰው የሆነው እግዚአብሔር ወልድ ነው።
እግዚአብሔር ወልድ ነው። ክብርና ምስጋና ለስም አጠራሩ ይድረሰው። ተዋሕዶ እምነታችን ይሄ ነው። እንግዲህ የተዋሕዶ ነገር የሚስጥረ ስጋዊ ነገር ስለሆነ ካበዛሁባችሁ ይቅርታ ጠይቃለሁ። ውስጣችሁ ከጻፋችሁት ደግሞ ደስ ይለኛል። ትምህርቴን ግን በዚያ አበቃለሁ። የሰማችሁትን በልባችሁ ይጻፍላችሁ። እግዚአብሔር በሥጋ መጣ። ማን ነው ከድንግል ማርያም ተወልዶ ያዳነን? ኢየሱስ ክርስቶስ። እሱ ማን ነው? እግዚአብሔር ነው። ድንጋይ አታንሱ እንዲህ ሲላችሁ ድንጋይ አታንሱ። የሚገርማችሁ እኔና አብ አንድ ነን፣ እኔ ከአብርሃም በፊት ነበርኩ ሲላቸው አይሁድ ጸሐፍት ፈሪሳውያን ምን ያደርጉት? ድንጋይ አንስተው አንተ ገና 50 ዓመት ያልሞላህ ጭራሽ አብርሃም ቀን ዘንድ ተመኘ ብለው ሰቀሉት። ሊገሉት ብዙ ጊዜ ፈለጉ። በተዋህዶ ግን ሁልጊዜ አምላካችን ኢየሱስ ክርስቶስ ዘላለማዊ እግዚአብሔር ነው፣ ፈጣሪ ነው። ክብርና ምስጋና ይግባው። አማላጅ የሚል አይስማማውም። ፍጡር የሚል አይስማማውም። እግዚአብሔር በሥጋ አልተወለደም የሚል አይስማማውም። ለዚህ ነው ተዋህዶ የሚል እምነት ያለን። የሰማነውን በልቡናችን ያሳድር። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። በገባዖን ሰማይ ፀሐይን ያቆመ ስሙ የተመሰገነ ይሁን። በኤሎን ሸለቆ ጨረቃን የገታ እሱ ስሙ የተመሰገነ ይሁን። ያ ሙሴን ያናገረው እግዚአብሔር እኛን ተወልዶ ከድንግል ማርያም ያዳነን ክብር ምስጋና ይግባው። ኖህን በመርከብ ውስጥ የሰወረ ከድንግል ማርያም ተወልዶ ያዳነን እግዚአብሔር ክብር ምስጋና ይግባው። ሁለቱን መላእክት ልኮ ከሰዶም ከተማ ሎጥን እጁን ይዞ ያዳነ እግዚአብሔር ክብርና ምስጋና ይግባው። እኛንም እነሆ በሕይወት ዘመናችን ሁሉ አይለየን። ክብር ምስጋና ለሥላሴ ይሁን። ስሙ የተመሰገነ ይሁን። አንድ ሰዓት ነው ያስተማርኳችሁ። እንግዲህ ካጠረ እግዚአብሔር እንደ ሁለት ዓሣ አምስቱ እንጀራ ያበርክትና ልባችሁ ውስጥ ይጻፍላችሁ። ከረዘመ ደግሞ ይቅርታ ጠይቃለሁ። የሰማችሁትን ግን እንዴት አድርጋችሁ እንደምትይዙት አላውቅም። አሁን እቺ ዛሬ የሰማናትን ቃል እንኳ ብንይዝ አንድ መናፍቅ አንድ ከሃዲ አጠገባችን ይደርስ። የ2 ዓመት ሕፃን ተሰገደለት። በቃ አምላክ ቢሆናል የ2 ዓመት ሕፃን ነገሥታት የሰገዱለት። ስለዚህ እምነታችን ይህንን የሚያሳይ ነው። ዛሬ ቅዱስ ዮሐንስ ወልደ ነጎድጓድ ነው። በረከቱ በሁላችሁ አድሮ ይኑር። በረድኤት በቸርነት እመቤታችን አትለየን። የጎደለ ነገር ካለ ሙሉ ያድርግላችሁ። የመረረን ነገር ካለ ያጣፍጥላችሁ። ቃል ሥጋ ሆነ፣ ቃል ሥጋ ሆነ በእኛም አደረ ብለን አምላክ ሰው ሆኖ በተዋህዶ እኛን እንዳዳነን እናምናለን። ድንግል ማርያምንም ወላዲተ አምላክ ብለን እሱን አምላክ ብለን ዘላለም ጸንተን እንኖራለን። ማርቆስ 13:13 እስከ መጨረሻ የሚጸና እርሱ ይድናል። በተዋህዶ እምነታችሁ ጽኑ፣ በዚች እምነት ጽኑ። ቃሉ የሚለው ቅድም ገና ሲጀምር ዮሐንስ በአንደኛ መልእክቱ ምዕራፍ 4 ቁጥር 1 ላይ መንፈስን ሁሉ አትመኑ፣ መንፈስን ሁሉ አትመኑ፣ ኢየሱስ ክርስቶስ መጥቶ እግዚአብሔር ከድንግል ተወልዶ አድኖናል ብሎ የሚያምን ያ የእግዚአብሔር መንፈስ በሱ ላይ አለ። አሜን።